ይስጥልኝ፣ እንዴት ናችሁ? እስኪ ዛሬ አንድ አጠር ያለች ቪዲዮ ላሳያችሁ። ፓስፖርት ኦንላይን ሞልታችሁ አዲስም ወይም እድሳት ሞልታችሁ ስም ዝርዝር በቴሌግራም ጠብቁ ለተባላችሁ ወይም ደግሞ ቀጠሮ አዲስ ከሆነ አሻራ ሰጥታችሁ ፓስፖርታችሁ እስኪደርስ እየጠበቃችሁ ላላችሁ፣ እድሳት ደግሞ online apply አድርጋችሁ ቀጠሯችሁ ደርሶ ያልመጣላችሁ ወይም ደግሞ በቀጠሯችሁ ቀን check ማድረግ የፈለጋችሁ መምጣትና አለመምጣቱን የኢሚግሬሽን የራሱ system አለው። እዛ ላይ እንዴት በቀላሉ check እንደምታደርጉ አሳያችኋለሁ። በቴሌግራም check ማድረግ ትችላላችሁ። ቴሌግራም ላይ የራሱ ኢሚግሬሽን official channel አለው። እዛ ላይ ስም ዝርዝር ይለቀቃል። በዛ check ማድረግ ትችላላችሁ። ከዛ በተጨማሪ ደግሞ website አለ፣ የራሳቸው website፣ እነሱ ያስታወቁት website አለ። እዛ ላይ እንዴት check እንደምታደርጉ በቀላሉ አሳያችኋለሁ ማለት ነው። በማንኛውም browser በኮምፒውተርም በስልክም ትችላላችሁ። እኔ ዛሬ በስልክ ላሳያችሁ። በ browser ኣችሁ ላይ ትገባላችሁ የምትጠቀሙበትን፣ ያው አብዛኞቻችሁ Chrome ስለምትጠቀሙ Chrome ኣችሁን ትከፍታላችሁ። ከዛ ከከፈታችሁ በኋላ search ማድረጊያው ላይ ትሄዱና በ www.passport.ics.gov.et ብላችሁ ጽፋላችሁ ማለት ነው። ወይም ይህችን screen ላይ የማስቀምጥላችሁን ወስዳችሁ መጻፍ ትችላላችሁ። ወይም ደግሞ ቴሌግራም ላይ እናስቀምጥላችኋለን። ከዛ ላይ link ኡን መውሰድ ትችላላችሁ። passport.ics.gov.et ብላችሁ ጽፋላችሁ። ከዛ እንደዚህ ከጻፋችሁ በኋላ search ማድረጊያውን ትነካላችሁ። ከዛ እንደዚህ አይነት page ያመጣላችኋል። እዚህ ጋር በሁለት ነገር check ማድረግ ትችላላችሁ። Check by tracking code እና check by name አለ። Tracking code ከሆነ ቀጠሮ ወረቀታችሁ ላይ tracking code አለ። የየራሱ ኮድ አለው። አዲስ አበባ ከሆነ AAL ብሎ የሚጀምር ቁጥር አለ። እሱን ታስገባላችሁ። Check by name እዚህ ጋር አስገብታችሁ በ tracking number ማየት ትችላላችሁ። ወይ ደግሞ check by name የሚለውን ነክታችሁ እዚች ጋር ሙሉ ስም አስገብታችሁ እዚኛው ላይ፣ ከዛ በመቀጠል ደግሞ የሞላችሁበትን ኢሚግሬሽን ወይም branch ኡን፣ የአዲስ አበባ ከሆነ ያው ሳሪስ ነው። የክልል ከተሞች ከሆነ ደግሞ የክልል ከተሞቹን አስገብታችሁ ስማችሁን እዚህ ጋር እስከ አያት ስም ጽፋችሁ check ማድረግ ትችላላችሁ። ግን ብዛት በ tracking number ብታደርጉ ይመከራል። ምክንያቱም spelling ከተሳሳታችሁ ስለማያመጣላችሁ እዚህ ጋር check by tracking code ብላችሁ እዚህ ፎቶ ላይ የማስቀምጥላችሁን ኮድ ነው የምታስገቧት። የሁላችሁም እንደዚ አይነት አለች። የዛችን አስገብታችሁ check ማድረግ ትችላላችሁ። በተጨማሪም ቴሌግራም ላይ እንለቃለን። እዛ ላይም check ማድረግ ትችላላችሁ።